አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የኩላሊት ችግርና የምግብ አይነቶች። የኩላሊት በሽታ ከዓለም ሕዝብ 10%ውን የሚያጠቃ የተለመደ ችግር ነው። ኩላሊቶች በመጠን ትንሽ የሆኑ ነገር ግን ሰውነታችን ውስጥ ወሳኝ ስራ የሚሰሩ እንደ አደንጓሬ ቅርጽ ያላቸው የሰውነት ክፍሎች ናቸው። ከሰውነታችን ውስጥ ቆሻሻ የማጥራት፣ የደም ግፊትን የሚያስተካክሉ ሆርሞኖችን የመልቀቅ፣ በሰውነታችን ውስጥ የሚገኝ ፈሳሾችን የማመጣጠን፣ ሽንት የማመንጨትና ሌሎችን በርካታ አስፈላጊ ተግባራትን የማከናወን ኃላፊነት ያለባቸው አካላት ናቸው። የኩላሊትን ጤና ለመጠበቅ የደም ግፊትን መቆጣጠር። የደም ግፊት ከፍተኛ የሆነ ኩላሊት ላይ ጫና ይፈጥራል። ከፍተኛ የደም ግፊት ከዋነኞቹ የኩላሊት ችግር መገለጫዎች፣ የኩላሊት ችግር አመንጪዎች አንደኛ ነው። ስኳርን መቆጣጠር። የስኳር ህመም የኩላሊት ችግር መንስኤ ይሆናል። የስኳር ህመምተኞች በደማቸው ውስጥ የሚገኘው የስኳር መጠን ከሐኪማቸው ጋር በመነጋገር መጠበቅ አለባቸው። መድኃኒትን በአግባቡ መውሰድ። የታዘዙ መድኃኒቶች ካሉ የሐኪሙን ትዕዛዝ በመከተል በተባለው መሰረት አለመውሰድ ከኩላሊት ህመም አማጭ ሰበቦች ውስጥ ይመደባል። በአግባቡ መመገብና የአካል ብቃት እንቅስቃሴ ማድረግ። በትክክል መመገብና የአካል ብቃት እንቅስቃሴ ማድረግ ልብ በደንብ እንዲሰራ ለማድረግ፣ ክብደትን ለማስተካከል ያግዛል። በተጨማሪም የደም ግፊትና በደም ውስጥ ያለ የስኳር መጠንን ያስተካክላል። የጨው መጠንን መቆጣጠር። በቀን ከ2300 ሚሊ ግራም በላይ ጨው ከመውሰድ መቆጠብ። ውሃ መጠጣት። በሰውነታችን ውስጥ በበቂ ሁኔታ ውሃ ለኩላሊታችን ይጠቅማል። በጣም ብዙ ውሃ መጠጣት ሌላ ችግር ሊያስከትል ስለሚችል የምንጠጣውን የውሃ መጠን መቆጣጠር ያስፈልጋል። ምን ያህል ውሃ መጠጣት እንዳለብን ለማወቅ አንደኛው መንገድ የሽንታችንን ቀለም መመልከት ነው። ፈዛዛ ቢጫ ቀለም ያለው ከሆነ ወይንም ጥርት ያለ ከሆነ ጥሩ ነው። ጠቆር ያለ ቢጫ ቀለም ካለው ሰውነታችን ውሃ ያስፈልገዋል ማለት ነው። አልኮል አለመውሰድ። ለሴቶች በቀን ከአንድ በላይ፣ ለወንዶች ደግሞ በቀን ከሁለት በላይ ባይጠጣ ይመረጣል። ከዚህ ካለፈ የኩላሊት ጫና ይጨምራል። አለማጨስ። ማጨስ ለኩላሊት መጥፎ የሆነባቸው ሁለት መንገዶች አሉ። የመጀመሪያው ኩላሊትን ጨምሮ ወደ ሰውነታችን ክፍሎች የሚዘዋወረው ደም ለጤና መጥፎ መሆኑ ነው። ሁለተኛው ለደም ግፊት መድኃኒት ለሚወስዱ ሰዎች መድኃኒቶቹ እንዳይሰሩ ያደርጋል። ስለዚህ ማጨስ ማቆም ቅድሚያ ሊሰጠው ይገባል። የኩላሊት በሽታና አመጋገብ። አነስተኛ የኩላሊት ችግር ያለባቸው ሰዎች የምግብ ምርጫቸውን ማስተካከል አለባቸው። እንደ ጉዳት መጠናቸው ማለትም በኩላሊት ህመም መጀመሪያ ደረጃ ላይ ያሉ ህመምተኞች፣ ሙሉ በሙሉ ኩላሊታቸው መስራት ካቆመ ህመምተኞች የተለየ አመጋገብ ይኖራቸዋል። ለአብዛኞቹ ከፍተኛ የኩላሊት ችግር ላለባቸው ሰዎች በደም ውስጥ ቆሻሻ የመከማቸት መጠን የሚቀንሱ ለኩላሊት የሚመቹ የአመጋገብ አይነቶችን መከተል ግድ ይላቸዋል። ሐኪም ማማከር ተገቢ ነው። ይህም ተጨማሪ ጉዳትን ከመከላከሉ በተጨማሪ ኩላሊት ስራውን በተሻለ መንገድ እንዲሰራ ያግዘዋል። የአመጋገብ አይነቶቹ የሚለወጡ ቢሆኑም የኩላሊት ህመም ያለባቸው ሰዎች ሁሉ የሚከተሉትን ንጥረ ነገሮች ከመውሰድ መታቀብ አለባቸው። ሶዲየም። ሶዲየም በብዙ ምግቦች ውስጥ የሚገኝ ሲሆን ለገበታ ጨው ዋነኛ ግብአት ነው። የተጎዳ ኩላሊት ትርፍ የሆነውን ጨው ማጣራት ስለማይችል በውስጡ ያለውን የደም መጠን እንዲጨምር ይሆናል። ስለዚህ በአብዛኛው በቀን ውስጥ የሚወሰደው መጠን ከ2000 ሚሊግራም ያነሰ እንዲሆን ይመከራል። ፖታሺየም። ፖታሺየም በሰውነታችን ውስጥ ብዙ አስፈላጊ ሚናዎች ያሉት ቢሆንም የኩላሊት ህመምተኞች ግን አደገኛ የሆነ ከፍተኛ የደም ግፊትን ለማስወገድ የሚያስወግዱትን ፖታሺየም መጠን መወሰን ይኖርባቸዋል። ስለሆነም በተለምዶ በቀን ውስጥ የሚወሰደው የፖታሺየም መጠን ከ2000 ሚሊግራም ያነሰ እንዲሆን ይመከራል። ፎስፈረስ። የተጎዳ ኩላሊት በብዙ ምግቦች ውስጥ የሚገኘው ትርፍ የፎስፈረስ መጠን ማስወገድ አይችልም። ከፍተኛ መጠን ያለው ፎስፈረስ ሰውነታችንን ሊጎዳ ስለሚችል ለአብዛኞቹ ህመምተኞች የሚወሰደው የፎስፈረስ መጠን በቀን ውስጥ ከ8 እስከ 1000 ሚሊግራም መሆን ይገባዋል። ፕሮቲን። የኩላሊት ህመምተኞች የሆኑ ሰዎች ሌላው መጠኑ መቀነስ ያለባቸው ንጥረ ነገር ፕሮቲን ነው። ምክንያቱም የተጎዳ ኩላሊት ከፕሮቲን ሜታቦሊዝም የሚመጡ ቆሻሻዎችን ማስወገድ አይችልም። ሆኖም ግን በኩላሊት ህመም የመጨረሻው ላይ ደርሰው የደም ማጣራትና እጥበት ወይም dialysis የሚደረግላቸው ህመምተኞች ግን ከፍተኛ የፕሮቲን መጠን ያስፈልጋቸዋል። የኩላሊት ህመም ያለበት እያንዳንዱ ሰው የተለያየ በመሆኑ በግል ስለሚታዘዙ የምግብ አይነቶች ጤንነታቸውን ከሚከታተልላቸው አካል መነጋገር አስፈላጊ ነው። የኩላሊት ችግር ላላቸው ሰዎች የሚመከሩ የምግብ አይነቶች፦ አበባ ጎመን። አበባ ጎመን ቫይታሚን ሲ፣ ቫይታሚን ኬ እና ቫይታሚን ቢን ጨምሮ በብዙ ንጥረ ነገሮች የበለጸገ የአትክልት ዘር ነው። በተጨማሪም እንደ indoles ባሉ የጸረ ቁስለት ውህዶች የተሞላ ሲሆን እጅግ በጣም ጥሩ የፋይበር ምንጭም ነው። እንዲሁም የተፈጨ አበባ ጎመን ዝቅተኛ የፖታሺየም መጠን ያለው በመሆኑ በድንች ምትክ መጠቀም ይቻላል። አንድ ሲኒ ወይም 124 ግራም የበሰለ የአበባ ጎመን በውስጡ 19 ሚሊግራም ሶዲየም፣ 176 ሚሊግራም ፖታሺየም፣ 40 ሚሊግራም ፎስፈረስ ይይዛል። ቀይ ወይን። ቀይ ወይን በትንሽ መጠን ብዙ ንጥረ ነገሮችን ሊገኝበት የሚችል ነው። ቀይ ወይን ከፍተኛ መጠን ያለው ቫይታሚን ሲ አለው። ቁስለትን የመቀነስ ባህሪ ያላቸው flavonoids የተባሉ አንቲኦክሲዳንቶችን በውስጡ ይዟል። በተጨማሪም ቀይ ወይን ለልብ ጤንነት የሚጠቅምና ከስኳር ህመምና ከአእምሮ ስራ መቀነስ የሚከላከል resveratrol የተባለ የ flavonoid አይነት አለው። እነዚህ ጣፋጭ ፍሬዎች ለኩላሊት ጠቀሜታ ይሰጣሉ። ግማሽ ስኒ 75 ግራም ቀይ ወይን 1.5 ሚሊግራም ሶዲየም፣ 144 ሚሊግራም ፖታሺየም፣ 15 ሚሊግራም ፎስፈረስ ይገኝበታል። የእንቁላል ነጩ ክፍል። የእንቁላል አስኳል በንጥረ ነገሮች የበለጸገ ቢሆንም በብዙ መጠን ፎስፈረስ የያዘ በመሆኑ የኩላሊት ችግር ላለባቸው ሰዎች የውሃ መልክ ያለው ነጩ ክፍል የተሻለ ምርጫ ነው። የእንቁላል ነጩ ክፍል ለኩላሊት የሚስማማ ከፍተኛ መጠን ያለው ፕሮቲን ይሰጣል። በኩላሊት እጥበት ሕክምና ላይ ያሉ ህመምተኞች የሚወስዱትን የፎስፈረስ መጠን መቀነስና ፕሮቲን መውሰዳቸውን መጨመር ስለሚያስፈልጋቸው በተለይ ለእነርሱ በጣም የተመረጠ ነው። የሁለት ትልልቅ እንቁላሎች ነጩ ክፍል 66 ግራም ወይንም 110 ሚሊግራም ሶዲየም፣ 108 ሚሊግራም ፖታሺየም፣ 10 ሚሊግራም ፎስፈረስ አለው። ነጭ ሽንኩርት። የኩላሊት ችግር ያለባቸው ሰዎች ጨው ጨምሮ የሚወስዱትን የሶዲየም መጠን እንዲቀንሱ ይመከራል። በመሆኑም ነጭ ሽንኩርት ከሚሰጠው የንጥረ ነገር ጠቀሜታ በተጨማሪ ለምግብ ጣዕም በመስጠት የጨው ምትክ ይሆናል። የማንጋኒዝ፣ የቫይታሚን ሲ እና የቫይታሚን B6 ምንጭ ከመሆኑም በላይ የጸረ ቁስለት ባህሪያት ያላቸው የሰልፈር ውህድ የያዘ ነው። 3 ፍንካች ወይንም 9 ግራም ነጭ ሽንኩርት 1.5 ሚሊግራም ሶዲየም፣ 36 ሚሊግራም ፖታሺየም፣ 14 ሚሊግራም ፎስፈረስ ይይዛል። ማሽላ። ብዙ ያልተፈተጉ ጥራጥሬዎች ከፍተኛ የፎስፈረስ መጠን አላቸው። ማሽላ በንጥረ ነገር የበለጸገና በበቂ ሁኔታ ቫይታሚን ቢ፣ ማግኒዚየም፣ ብረትና ፋይበር የሚሰጥ የጥራጥሬ አይነት ነው። ማሽላ ከግሉተን ነፃ የሆነ የጥራጥሬ ዘር በመሆኑ ግሉተንን መቋቋም ለማይችሉ ሰዎች መልካም አማራጭ ነው። ግማሽ ስኒ ወይም 84 ግራም የተቀቀለ ማሽላ 3.5 ሚሊግራም ሶዲየም፣ 74 ሚሊግራም ፖታሺየም፣ 59 ሚሊግራም ፎስፈረስ ይይዛል። የወይራ ዘይት። የወይራ ዘይት ጤናማ የቅባት ምንጭና ከፎስፈረስ ነፃ የሆነ በመሆኑ የኩላሊት ችግር ላለባቸው ሰዎች በከፍተኛ ሁኔታ ተመራጭ ነው። በአብዛኛው ከፍተኛ የኩላሊት ችግር ያለባቸው ሰዎች ከፍተኛ የካሎሪ መጠን ያላቸው እንደ ወይራ ዘይት ያሉ ምግቦች አስፈላጊ ናቸው። በወይራ ዘይት ውስጥ ያለው ቅባት በአብዛኛው oleic acid የሚባለው monounsaturated ቅባት የጸረ ቁስለት ባህሪ ያለው ነው። በተጨማሪም monounsaturated ቅባቶች በከፍተኛ ሙቀት አማካኝነት የሚጠፋ ወይንም የሚቀንሱ የወይራ ዘይትን ለምግብ ማብሰያነት ተመራጭ ያደርገዋል። 28 ግራም የወይራ ዘይት 0.6 ሚሊግራም ሶዲየም፣ 0.3 ሚሊግራም ፖታሺየም፣ 0 ሚሊግራም ፎስፈረስ ይይዛል። የስንዴ ቅንጬ። የስንዴ ቅንጬ ለኩላሊት ጠቃሚ የሆነና ከፍተኛ የፎስፈረስና የፖታሲየም መጠን ስላለው ለሌሎች ያልተፈተጉ ጥራጥሬዎችን ይተካል። የስንዴ ቅንጬ የቫይታሚን ቢ፣ የማግኒዚየም፣ የብረትና የማንጋኒዝ ምንጭ ነው። በተጨማሪም ከአትክልት ለሚገኝ ፕሮቲን ምንጭና ለምግብ መፍጫ ጤናማነት አስፈላጊ በሆነ ፋይበር የተሞላ ነው። ግማሽ ሲኒ ወይም 91 ግራም የስንዴ ቅንጬ 4.5 ሚሊግራም ሶዲየም፣ 62 ሚሊግራም ፖታሺየም፣ 36 ሚሊግራም ፎስፈረስ ይይዛል። ጎመን። ጎመን በቫይታሚኖች፣ በማዕድናት፣ በከፍተኛ የአትክልት ውህዶች የበለጸገ ተክል ነው። ለቫይታሚን ኬ፣ ቫይታሚን ሲ እና ለብዙ ቫይታሚኖች ዋና ምንጭ ነው። በተጨማሪም በአንጀታችን ውስጥ ያለውን እንቅስቃሴ መደበኛ እንዲሆን በማድረግ የምግብ መፈጨት ስርዓትን ጤናማ ሆኖ እንዲቆይ የሚያደርግ ፋይበር ይሰጣል። በዚያ ላይ በውስጡ የሚይዛቸው የፖታሺየም፣ የፎስፈረስና የሶዲየም መጠን ተመራጭ ያደርገዋል። አንድ ሲኒ ወይም 70 ግራም የተቀነጠሰ ጎመን 13 ሚሊግራም ሶዲየም፣ 119 ሚሊግራም ፖታሺየም፣ 18 ሚሊግራም ፎስፈረስ ይይዛል። ቀይ የፈረንጅ ቃሪያ አጭሩ። አጭሩ የፈረንጅ ቃሪያ አስደናቂ የንጥረ ነገሮች መጠን ያለው ቢሆንም ከሌሎች አትክልቶች በተለየ አነስተኛ መጠን ያለው ፖታሺየም የያዘ ነው። እነዚህ ብሩህ ቀለማት ያላቸው ቃሪያዎች ከፍተኛ antioxidant ቫይታሚን ሲ የያዙ ናቸው። አንድ አነስተኛ ቀይ አጭሩ የፈረንጅ ቃሪያ 74 ግራም መውሰድ ከሚመከረው የቫይታሚን ሲ መጠን 158% ይይዛል። በተጨማሪም በአብዛኛው የኩላሊት ችግር ባለባቸው ሰዎች ላይ የሚስተዋለውን በበሽታ የመከላከል አቅም ማነስ ለማስተካከል የሚያግዘውን አስፈላጊ ንጥረ ነገር በያዘ ቫይታሚን ኤ የበለጸገ ነው። አንድ ትንሽ ቀይ ቃሪያ 74 ግራም 3 ሚሊግራም ሶዲየም፣ 156 ሚሊግራም ፖታሺየም፣ 19 ሚሊግራም ፎስፈረስ ይይዛል። ቀይ ሽንኩርት። ሽንኩርት የኩላሊት ችግር ላለባቸው ተመጋቢዎች ከሶዲየም በነፃ የሆነና ለምግብ ጣዕም ለመስጠት ተመራጭ ነው። ለብዙ ታማሚዎች ጨው መመገብ መቀነስ ከባድ ሊሆን የሚችል በመሆኑ የጨውን ጣዕም የሚተካ ነገር ማግኘት ግድ ነው። ሽንኩርት ከነጭ ሽንኩርትና ከወይራ ዘይት ጋር ተዋህዶ ሲዘጋጅ የኩላሊት ጤንነትን ሳይነካ ለሚዘጋጀው ምግብ መልካም ጣዕም ይሰጣል። በተጨማሪም ሽንኩርት ቫይታሚን ሲ፣ በማንጋኒዝና በቢ ቫይታሚኖች የበለጸገ ሲሆን ጤናማ የምግብ መፈጨትን የሚያግዝ prebiotic የሚባል የፋይበር አይነት የያዘ ነው። አንድ ትንሽ ቀይ ሽንኩርት ወይም 70 ግራም 3 ሚሊግራም ሶዲየም፣ 102 ሚሊግራም ፖታሺየም፣ 20 ሚሊግራም ፎስፈረስ ይይዛል። ማካዳሚያ ለውዝ። ብዙ የለውዝ አይነቶች ከፍተኛ መጠን ያለው ፎስፈረስ የያዙ በመሆናቸው የኩላሊት ችግር ያለባቸው ሰዎች በሚከተሉት አመጋገብ የሚመከሩ አይደሉም። ሆኖም ግን ማካዳሚያ የሚባለው የለውዝ አይነት የኩላሊት ችግር ላለባቸው ሰዎች አንድ አማራጭ ነው። ከታዋቂዎቹ የለውዝ አይነቶች በተለይ ዝቅተኛ መጠን ያለው የፎስፈረስ መጠን የያዘ ነው። በተጨማሪም ጤናማ ቅባቶች፣ ቢ ቫይታሚኖችን፣ copper፣ ብረትና ማንጋኒዝ የያዘ ነው። 28 ግራም ማካዳሚያ ለውዝ 1.4 ሚሊግራም ሶዲየም፣ 103 ሚሊግራም ፖታሺየም፣ 53 ሚሊግራም ፎስፈረስ ይይዛል። አናናስ። እንደ ብርቱካን፣ ሙዝና ኪዊስ ያሉ ፍራፍሬዎች ከፍተኛ የፖታሺየም መጠን አላቸው። እንደ ዕድል ሆኖ አናናስ የኩላሊት ችግር ላለባቸው ሰዎች ዝቅተኛ የፖታሺየም መጠን ያለው ጣፋጭ አማራጭ ነው። በተጨማሪም አናናስ በፋይበር፣ በቢ ቫይታሚኖች፣ በማንጋኒዝ እና ቁስለትን የመቀነስ ባህሪ ባለው bromelain በተባለ ኢንዛይም የበለጸገ ነው። አንድ ስኒ ወይንም 165 ግራም የተከተፈ አናናስ 2 ሚሊግራም ሶዲየም፣ 180 ሚሊግራም ፖታሺየም፣ 13 ሚሊግራም ፎስፈረስ ይይዛል። ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።